ከፍተኛ የመንግስት የስራ ኃላፊዎች የተጣለባቸውን ግዴታ ሲወጡ ደህንነታቸውን መጠበቅና የሚቃጣባቸውን ጥቃት መከላከል ዓላማው ያደረገው የሪፑብሊኩ የጥበቃ ኃይል ከ6 ወራት የሀገር ውስጥና የውጭ ስልጠና በኋላ ስራውን በይፋ ጀምሯል። በኢትዮጵያ ታሪክ አዲስ ሊባል በሚችል መልኩ የተቋቋመው የሪፑብሊኩ የጥበቃ ኃይል ሲያካሂድ የነበረውን ስልጠና በማጠናቀቅ ተልእኮውን ለመወጣት ያለውን ዝግጁነት በወታደራዊ ትርኢት ለጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ አቅርበዋል። መሪዎች በተለያየ አጋጣሚ ከየትኛውም አቅጣጫ የሚሰነዘርባቸውን ጥቃት የሚከላከለው የጥበቃ ኃይሉ ይህንንም በተለያዩ ማሳያዎች አቅርቧል። አዲሱ የጥበቃ ኃይል የአስፈጻሚ አካላትን ከጥቃት በመጠበቅ እንደ ሌሎቹ የመከላከያ ክፍሎች ህገ መንግስቱንና ህገ መንግስታዊ ስርዓቱን ማስከበር ዋና ተልዕኮ ነው።
ከ6 ወር በፊት በሚኒስትሮች ደንብ ቁጥር 426 210 2010 የተመሰረተ ተቋም ነው። ትርኢቱን ማሳየት ያስፈለገበት ምክንያት ወገን መሪዎቻቸው ደህንነታቸው ተጠብቆ በተረጋጋ መንገድ ስራቸውን መስራት ይችሉ ይሆን የሚለው ስጋት ከነበረው ምንም ችግር እንደሌለ፣ የጥበቃ ኃይሉ የመሪዎቹን የዚችን ሀገር መሪዎች የመጠበቅ ዝግጁነት እንዳለውና ብቃት እንዳለው ለማሳየት፣ ምናልባት ሌላ ተንኮል የሚያስብ ኃይል ካለ ደግሞ ይህንን የመሪዎችን የተረጋጋ ስራ መስራት እንዳይችሉ ለማድረግ የሚያስብ ኃይል ካለ ደግሞ ከወዲሁ እጁን እንዲሰበስብ የማስጠንቀቂያ ስራ የመስራት ነው። ይህን ትርኢት ለማድረግ የፈለግ ነው።
በአዲስ መልክ የተቋቋመው የጥበቃ ኃይል ከእጅ በእጅ ውጊያ እስከ የአየር ላይ ትርኢት ያቀረበ ሲሆን አባላቱ በአስተማማኝ ወታደራዊ አቋም ላይ እንደሚገኙ ተጠቁሟል።
እንደምታዩት ትርኢቱ ዛሬ የሚያሳየ ነው ምን ያህል አቅም አለው የሚለውን ለማሳየት፣ የሀገራችንም ሕዝብ ይህንን አውቆ በቂ የሀገራችን መሪ በቂ የሆነ የጥበቃ ኃይል ብቃት እንዳለው እንዲያምና በተረጋጋ መንፈስ ኑሮውን ስራውን እንዲያካሄድ ለማሳየት ያህል ነው ዋናው የዚህ የትርኢቱ ዋና ዓላማው።
የጥበቃ ቡድኑ አባል የሆነችው ምክትል አስር አለቃ ፍቃደ ረጋሳ ባለፉት 6 ወራት የወሰደችው ስልጠና ተልዕኮዋን ለመወጣት በራስ መተማመኗን ያዳበረ መሆኑን ትገልጻለች።
በጣም አስፈላጊ የሆነ ስልጠናዎችን ወስደናል። ለሀገራችንም ብቁ የሚያደርገንና ምንም ስጋት እንዳይኖረን የሚያደርገን፣ ለሚመጣ አደጋ ወይም ለሚመጣ ጠላታችን በሩቁ ማስቀረት እንደምንችል confidence የሚያኖረን ስልጠና ነው የተሰጠንና እዚህ ላይ በጣም ለእኛ የሚያስፈልግ ለሀገራችን ለልማትም ሆነ ለችግር ጊዜም ሆነ ለግዳጅ ጊዜም ሆነ በቂ በቂ ብቃት እንዳለን መግለጽ እፈልጋለሁ።
ለመንፈቅ ያህል ከስልጠና በተጨማሪ ራሱን በቁሳቁስ ያደራጀው የጥበቃ ኃይል ከፍተኛ የመንግስት የስራ ኃላፊዎችን ብቻ ሳይሆን ቤተሰቦቻቸውንም ከሚሰነዘርባቸው ጥቃት ይጠብቃል።